ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት የምናደርግበት ሳምንታዊ የናሁ ቴሌቪዥን ፕሮግራም ነው። በዚህ ፕሮግራማችን በርካታ የፖለቲካ፣ የኢኮኖሚ ሰዎች ቀርበው ስለ ወቅታዊ ሁኔታ ልዩ ልዩ መግለጫቸውን ሰጥተውናል፣ ሀሳባቸውን አወያይተውናል። የዛሬ ዓመት ገደማ ወይም ከዓመት ትንሽ ቀደም ይላል የኢትዮጵያ ፖለቲካ ሳይቀየር ወይም ደግሞ ለውጥ የሚባለው ነገር ሳይመጣ በፊት በርካታ እስረኞች በተለይ የፖለቲካ እስረኞች በእስር ቤት ነበሩ። በዛ በነበሩበት ጊዜ የኢትዮጵያ ሕዝቦች ሁሉ ከየቦታው እየወጡ እነዚህ እስረኞች እንዲፈቱ ብዙ ትግል አድርገዋል። እነዚህ እስረኞች በታሰሩበት ሰዓት ትግል ያደረጉ የኢትዮጵያ ወጣቶች ሁሉ በአንድነት ተባብረው እስር ቤት ያሉት ወገኖቻቸው በተለይ ደግሞ ለመብታቸው ሲከራከሩ የታሰሩትን ለማስፈታት ያላሰለሰ ትግል አድርገዋል። ብዙ ሰዎች ተገርፈዋል። ብዙ ሰዎች ሞተዋል። ከዛም በኋላ ለውጥ መጥቶ በአሁኑ ሰዓት ምንም የፖለቲካ እስረኛ በሌለበት ሰዓት ላይ እንገኛለን። እዛ እስር ቤት የነበሩ ፖለቲከኞች በሙሉ አሁን ተለቀው እንደልባቸው በመንቀሳቀስ ላይ ይገኛሉ። እዛ ከነበሩ ፖለቲከኞች መካከል ዋና ዋና በተለይ ደግሞ በሕዝብ ዘንድ ተወዳጅና ታዋቂ የሆኑ ሰዎችን ዛሬ ሁለቱን ይዤላችሁ ቀርቤያለሁኝ። ሁለቱ አቶ በቀለ ገርባና ጋዜጠኛ እስክንድር ነጋ አብረውን ይገኛሉ። ሁለታችሁም ስለመጣችሁ፣ ጥሪያችንን አክብራችሁ ስለመጣችሁ በኢትዮጵያ ሕዝብ ስምና በጣቢያው ስም ላመሰግናችሁ እወዳለሁ። እንግዲህ ቅድም የእስር ቤቱን ጉዳይ ያለ ምክንያት አላነሳሁትም። ብዙ ጊዜ ኢትዮጵያውያኖች የሚናገሩት ነገር አለ። ኢትዮጵያኖች እስር ቤት በታሰሩበት ጊዜ አንድ ይሆናሉ። ሰዎችም ሲታገሉ በአንድነት ይታገላሉ። ሲወጡ ግን ሀሳባቸው ይለያያልና የተለያየ ጽንፍ ላይ ይቀመጣሉ ይላልና ሁለታችሁን እዚህ ጋር ተመልካቾቻችን በሚያዩበት ጊዜ አንድ ሀሳባቸው ላይ መጣ እነዚህ ሁለት በጣም በጠላትነት የሚፈላለጉ ሰዎች ናቸው፣ እንዴት አብረው ተቀመጡ ብለውም የሚገረሙ ሰዎች ይኖራሉና ኢትዮጵያኖችን እስር ቤት ብቻ ነው ወይ አንድ የሚያደርገን? ከአቶ በቀለ ልጀምር።
እሺ፣ በጣም አመሰግናለሁ። አንተ ከሰጠው መግቢያ ተነስቼ አንድ ማስተካከያ ሰጥቼ ልለፍና ዛሬ በሀገሪቱ የፖለቲካ እስረኞች የሉም የተባለው ትንሽ የሚያግባባን ነገር አይደለም። ምክንያቱም በተለያዩ የሀገሪቱ ክፍሎች የፖለቲካ እስረኞች ዛሬ እንዳሉ ይታወቃል። ቁጥራቸው ይነስም ይብዛ በአንዳንድ አካባቢዎች እንደውም በጣም ብዙ፣ ለምሳሌ አሁን በኦነግ ተጠርጥረው ከዛ ውስጥ ተሳትፋችኋል ተብለው እስር ቤት ያሉ ከ5,000 በላይ እስረኞች ዛሬም እስር ቤት እንዳሉ አውቃለሁ። ይሄንን ካልኩ በኋላ አዎ ብዙ ጊዜ እስረኞች አንድ ላይ ሳሉ ወይንም ደግሞ እስር ቤት ሳሉ ይስማማሉ፣ ከዛ በኋላ ግን ይለያያሉ የሚለው ነገር አዎ ብዙዎች የሚያነሱት ነው፣ ትክክልም ይመስለኛል። መጀመሪያ ወደ እስር ቤት የወሰደን ነገር ተመሳሳይ ነው፣ ስርዓቱ ነው፣ የስርዓቱ አስከፊነት ነው እና ይህንን የጋራ ጠላት በጋራ ታግለን መጣል አለብን ወይንም ደግሞ በየፊናችን ታግለን መጣል አለብን የሚል እምነት ይዘን ነው ሁላችንም ወደ እስር ቤት የሄድነው። ተማክረን አንድ ላይ ተባብረን ባናደርገውም የትግል አቅጣጫችን አንድ ነበረ እና ያስማማን ነበር። ያ አንድ ያደርገን ነበር። ምክንያቱም እንዳልኩት ነው፣ ኢላማችን ግባችን ያንን ስርዓት ማንኮታኮት ያንን ስርዓት ማስወገድ ስለነበረ ነው። ከዛ በኋላ ግን ልንገነባ በምንፈልገው ስርዓት ላይ ምናልባት ልዩነት ይኖራል። ያን ጊዜ ደግሞ ወደ ልዩነታችን እንመለሳለን ማለት ነው። ስለዚህ ኢትዮጵያም ውስጥ የተከሰተው ይሄ ነው የሚመስለኝ። ነገር ግን በጣም መታወቅ ያለበት ይሄ የፖለቲካ አመለካከት ልዩነት ነው፣ የጠላትነት አይደለም። እኔና ወንድሜ እስክንድር እስር ቤትም ሳለን በጣም ተነፋፍቀን እስር የት ነው ፍርድ ቤት ስንገናኝም በጣም ለመገናኘትም በጣም የምንጓጓና የምንፈልግ ሰላምታ የምንላላክ ጥሩ ግንኙነት የነበረን ሰዎች ነን። አልፎም ደግሞ እስር ቤት እንደወጣንም አብረን ወደ አሜሪካን ሀገር ተጉዘናል። ሄደን ቢያንስ 7 8 መድረኮች ላይ አብረን ተሳትፈናል። ከዋሽንግተን ዲሲ እስከ ኒውዮርክ አብረን ተጉዘን ብዙ መድረኮች ላይ ሀሳቦቻችንን ስንሰጥ በእርግጥ ልዩነቶች የነበሩን ቢሆንም ጓደኝነታችንና አብሮነታችን ኢትዮጵያዊነታችን ግን እንደተጠበቀ ነበረ። አሁንም እንደተጠበቀ ነው ለማለት ነው።
እሺ፣ እንግዲህ ያው የፖለቲካ እስረኞቹን ጉዳይ ተመልሰን እንመጣበታለን። አሁን መግቢያችን ስለሆነ እስቲ ስለ
እሺ፣ አመሰግናለሁ። ለመልካም ቃልህም አቶ በቀለ በጣም አመሰግናለሁ። ያልከው ትክክል ነው። የሀሳብ ልዩነት አለን። ይሄ ምንም አያጠራጥርም። ግን ይሄ ማለት ጠላት ሆነናል ማለት አይደለም። አብረን ቁጭ ብለን መነጋገር እንችላለን። አብረን ቁጭ ብለን ደግሞ ስንነጋገር ቢያንስ በመሰረታዊ ጉዳዮች ላይ ልንስማማ እንችላለን ብለን ታሳቢ የምናደርገው ነገር አለ። አሁን እሱንም አንስቶታል። ኢትዮጵያዊነት ያለው በጣም የጋራ መሬታችን ነው፣ የጋራ መሰረታችን ነው ብዬ አስባለሁ። ግን ይቅርታ አድርግልኝና ይሄን ካልኩኝ በኋላ አንዲት ነገር ትንሽ መለስ ብዬ እሱም የፖለቲካ እስረኞች ያለውን አሁንም ከአቶ በቀለ ጋር ያለውን መስማማት ፈልጋለሁ። ለምን እኔ ጓዶቼ የግል አብረውኝ ያሉ ስራ አስፈጻሚ ኮሚቴ ውስጥ ባላደራ ውስጥ ያሉ በሐሰት የሽብር ክስ ተመስርቶባቸው እስር ቤት ይገኛሉ እና እነዚህ የፖለቲካ እስረኞች ብቻ ሳይሆኑ በዓለም አቀፍ መስፈርት አኳያ የህሊና እስረኞችም ናቸው። ፖለቲካ እስረኛ አለ። ይሄ በትክክል አንድ ህገወጥ የተባለ የፖለቲካ ድርጅት አባል ወይም ደግሞ የቆመለትን ዓላማ በኃይል ለማስፈጸም ሲንቀሳቀስ የተያዘ ሰው የፖለቲካ እስረኛ ይባላል። በሐሰት ክስ ተመስርቶበት በፖለቲካ እምነቱ ሳቢያ በሐሰት ክስ የተመሰረተበት ደግሞ የህሊና እስረኛ ነው። ስለዚህ ሁለቱም አይነት እስረኞች አሉ ኢትዮጵያ ውስጥ ዛሬ። የፖለቲካ እስረኛም አለ፣ የህሊና እስረኛም አለ እና ይሄን ማስረገጥ አለብን። ዝም ብዬ ማለፍ አልችልም። እና ከዛ ውጭ እንግዲህ አሁን ቅድም ያነሳኸው ነገር አለ። እስር ቤት ውስጥ ከተለያየ አቅጣጫ ስንታገል፣ ከተለያየ አቅጣጫ ሆነን ስንታገል እስር ቤት ውስጥ የተገናኘን ሰዎች ነበርን። ይሄ እውነት ነው። እኛ ሀገር ብቻ ሳይሆን ውጭም ሀገር ያለ ነገር ነው። እንግዲህ ለመብታችን እኔ የምመለከተው ለመብታችን ስንታገል ነው እዛ ላይ የተገናኘ ነው። መብታችንን ግን ተጠቅመን የምንፈልገው ነገር ይለያያል። መብታችን ከተከበረ በኋላ የተለያየ ነገር እንፈልጋለን። ስለዚህ ወደ ፖለቲካው መድረክ ስንደርስ እንደዚህ አይነት ልዩነት ይመጣል። ስንለቀቅ እንደዚህ አይነት ልዩነት ይመጣል። ግን አሁንም ትንሽ ወደ ኋላ እንመለስና አሁን መብታችን አልተከበረም። በነገራችን ላይ ኢትዮጵያ ውስጥ አሁን እኛ እንፈታ እንጂ የተፈታ ነው መብታችን በተከበረበት ማለትም የህዝብ መብት፣ የህዝብ ዲሞክራሲያዊ መብት በተከበረበት ሁኔታ ውስጥ አይደለም። እና እኔ አሁን ኢትዮጵያ እስር ቤት ውስጥ የነበርነውን ሰዎች በሁለት እከፍላቸዋለሁ። በአንድ ጎራ ያለ ነው ለመብታችን ስንታገል የነበር ነው። እኔ እነዚህን የዲሞክራሲ ታጋዮች እላቸዋለሁ። በሌላ በኩል ደግሞ የነበሩ አሉ። እነዚህ ደግሞ ተረኛ ጨቋኝ ለመሆን የታገሉ አሉ። ለመብት ሳይሆን የታገሉት አንድን ጨቋኝ አውርደው እነሱ ጨቋኝ ለመሆን የታገሉ አሉ። የታገሉ ነበር።
እንደዚህ አይነት አስተሳሰብ ምናልባት እንግዲህ ያው ወደ ዝርዝሩ እንግባና እንዲህ አይነት አስተሳሰብ አለ ወይ? አንድ ሰው እኔ ጨቋኝ ልሁን ብሎ የሚነሳ ሰው አለ ብለህ ታስባለህ?
አዎ፣ ማለትም በትክክል እኔ ጨቋኝ በተለይ
በተለይ እንደ ቡድን አሁን እንግዲህ ብዙዎች ናቸው እንዳልከው እንደ ቡድን እኛ ደግሞ በተራችን ጨቋኝ እንሁን ብሎ የሚነሳ አለ ይመስላል።
እንግዲህ ጨቋኝ በቀጥታ ቃሉን ጨቋኝ የሚለውን ቃል ላይጠቀሙ ይችላሉ። ይጠቀማሉም ብዬ አላስብም።
ገባኝ። ያው ዞሮ ዞሮ እኛ
ግን ገዢ ለመሆን
የበላይነት አግኝተን ሌላውን መብት እናሳጣለን፣ መብታችንን ለማግኘት እንታገላለን የሚል ሊኖር ይችላል። ግን በአስተሳሰብ ደረጃ ወይም ደግሞ አንድ የሆነ መሪ ተነስቶ አምባገነን ሆኖ የራሱን ሀሳብ ተከታዮች አፍርቶ በራሱን ሀሳብ ብዙዎች ላይ ለመጫን ሊሰራ ሊታገል ይችላል። ግን እንደ አንድ ህብረተሰብ ወይም እንደ አንድ ቡድን እኛ ጨቋኝ ለምን ወይም ደግሞ የበላይ ሆነን ሌላውን ለመርገጥ ብለው የሚታገል ይሄ ምናልባት አሳማኝ ነው ብለህ ታስባለህ?
ያ እንግዲህ እንደ አንድ ህብረተሰብ የሚለው አሳማኝ ነው ብዬ አላስብም። አንድ ማህበረሰብ ሌላው ልጨቁን ብሎ አይነሳም። አንድ ቡድን ግን ሌላው ልጨቁን ማለትም ገዢ ልሁን ብሎ ይታገላል። የኔ ተራ ነው፣ እኔ ልግዛ ብሎ ግን ይታገላል። እሱ ልግዛ ነው የሚለው፣ የኔ ተራ ነው፣ ኢትዮጵያ ወይ ማለት ሀገር እኔ በምፈልገው መንገድ መሄድ አለባት ብሎ ይታገላል። አሁን የእሱ ሰለባ የሆንን ሰዎች እሱን ጨቋኝ ነው የሚለው። ስለዚህ እኛ ስንመለከተው በእኛ መነጽር እሱ ተረኛ ጨቋኝ ለመሆን የሚታገል ነው።
አዎ፣ እንግዲህ ነገሩን ግልጽ እናድርገውና መቼም በህዝብ ፊት ነው የምንነጋገረው። ህወሓት ከዚህ በፊት የበላይ ነበር ተብሎ እናንተም ስትታገሉ፣ አንተም በተለይ ይህንን በግልጽ ስትናገር ነበር። አሁን ህወሓት ወርዶ ደግሞ ኦህዴድ ተራ ወይም ደግሞ ኦዴፓ የጊዜው ጨቋኝ ነው ለማለት መሰለኝ ይህንን እና
የኦሮሞ ብሔርተኝነት ውስጥ አሁን የተረኝነት፣ በተራ ጨቋኝ መሆን፣ በተራ ገዢ መሆን እንትን አለ፣ ፍላጎት አለ። እንደውም በኦሮሞ ብሔርተኝነት፣ የኦሮሞ nationalist movement፣ በኦሮሞ ብሔርተኝነት እንቅስቃሴ ውስጥ dominant theme ኡ፣ ገዢ ሀሳቡ አሁን የተፈጠረውን አጋጣሚ ተጠቅሞ ኦሮሞ ብሔርተኞች ይህችን ሀገር በሚፈልጉበት መንገድ ማስኬድ አለባቸው የሚል አስተሳሰብ ገዢ ሀሳብ ሆኗል ብዬ አስባለሁ።
እሺ፣ መቼም እዚህ ላይ በቀጥታ አቶ በቀለ አንተን ስለሚመለከት
ገና ወደ ውይይቱ የገባን አልመሰለኝም። እኔ ጥያቄም አልተጠየቅንም። ገና መንደርደሪያ ሀሳብ ላይ ነን። ይህንን ሀሳብ የምናነሳባቸው ሌሎች ይዘቶች ይኖራሉ ብዬ ነበር እኔ የጠበቅኩት። ይሄ ገና ከመጀመሩ መፈንዳቱም ደግሞ ጥሩ ነው።
ሀሳቡ ከመጣ የምንነጋገርበት አይከፋም።
አይከፋም። አንድ ግለሰብም ይሁን አንድ የፖለቲካ ፓርቲ የፖለቲካ ስልጣን ለመያዝ ሊወዳደር ይችላል። ወይም ደግሞ የፖለቲካ ስልጣን ለመያዝም ነው የሚደራጀው መጀመሪያው ነው። ስልጣን ይዞ ግን አገር ለመግዛት አይደለም። ህዝብን እንዲህ አደርጋለሁ ተራዬ ነው ብሎ በማሰብ አይደለም። የፖለቲካ ፓርቲ የሚደራጀው ህዝብ ድምፅ ከሰጠኝ፣ ህዝብ ይሁንታውን ከሰጠኝ፣ ይህንን ህዝብ እኔ ደግሞ መልሼ አስተዳድረዋለሁ። ከዚህ በፊት የነበሩ ስርዓቶች የፈጸሟቸውን ነገሮች አርሜ ከዛ በተሻለ ሁኔታ እኔ ደግሞ በተራዬ አስተዳድራለሁ ሊል ይችላል። ይሄ የሁሉም ፖለቲካ ፓርቲዎች አስተሳሰብ ነው። ነገር ግን ወደ እስር ቤት የሚሄድ ሰው ሄጄ ታስሬ እንደገና ደግሞ ከዛ ወጥቼ ህዝብ ልግዛ ብሎ ይሄዳል ብዬ አላስብም ከመጀመሪያው። ስለዚህ ወንድሜ ባለው ላይ እኔ አልስማማም። ለማንኛውም እኔ ከአንድ ፖለቲካ ፓርቲ ነው የሄድኩት። የእኔ ፖለቲካ ፓርቲ የነበረው ስርዓት ኢፍትሐዊ ነው ብሎ ያምን ነበረ። አሁንም ኢፍትሐዊ ነው ብሎ ያምናል። ስለዚህ የተሻለ አስተዳደርና የተሻለ የፖለቲካ አስተዳደር ያመጣል ብለን በራሳችን እናመጣለን ብለን በራሳችን ፓርቲ በዛ መሰረት ስልጣን ለመያዝ እንወዳደራለን። ይሄም ደግሞ ለህዝቡ ነው የምንተወው። ልክ ነው ካለና ድምፁን ከሰጠን እናደርገዋለን። ካልሆነ ደግሞ ድምፅ ለተሰጠው መንግስት ደግሞ እውቅና ሰጥተን ሂሳዊ የሆኑ ማስተካከያዎችን እየሰጠንና እያገዝን በአገር ግንባታ ውስጥ መቀጠል ነው የምንፈልገው። ስለዚህ እኔ በበኩሌ ወይንም ደግሞ እኔን መሰል በብዙ ሺዎች በመቶ ሺዎች የሚቆጠሩ የኦሮሞ ልጆች ወደ እስር ቤት የሄዱት በቃ ተራችን ደርሷል፣ አንዴ ግር ብለን ሄደን ታስረን እንደገና ደግሞ ወጥተን በዚህ ለውጠን ደግሞ እኛ እንደዚህ ሀገር እንገዛለን የሚል እምነት የለም። ሌላውን ግን አድማጩ ነው እንግዲህ ከዚህ የ judgment ጉዳይ ስለሆነ ለአድማጩ መተው ጥሩ ነው ብዬ ነው።
እሺ፣ እንግዲህ በዚህ ጉዳይ ላይ አሁን ካነሳነው እያጠራን እንሂድ። ወደ እኔ ጥያቄዎች ገና አልመጣሁም። ጨምረው ነገር?
አንዲት ነገር ብቻ ለ clarification።
ነፃ ውይይት ስለሆነ እዚህ አሁን እርስ በርሳችሁ መጠያየቅ ትችላላችሁ። እኔም ጠይቃችኋለሁ። ምንም ይሄ የተራ ጉዳይ የለም። የፈለጋችሁን ሀሳባችሁ አይቆረጥም። ያው ተመልካቾች ይሰማሉ። የምትናገሩትን ነገር በሙሉ ለሕዝብ እናቀርባለን። ስለዚህ ሀሳባችሁን ነፃ አድርጋችሁ መግለጽ ትችላላችሁ።
እሺ፣ ተረኛ በነገራችን ላይ በምርጫ አይመጣም። የተረኝነት ጥያቄ ስናነሳ አሁን በኦሮሞ ብሔራዊ እንቅስቃሴ ውስጥ የተረኝነት አስተሳሰብ አለ ስንል እንደ ችግር የምናነሳው ሀሳቡ መኖሩ ብቻ አይደለም። እችን ሀገር ኦሮሞ ብሔርተኞች መግዛት አለባቸው የሚለውን ነቅሰን አውጥተን አይደለም። ይሄን እንደ ችግር የምናነሳው በኦሮሞ ብሔራዊ እንቅስቃሴ ውስጥ አሁን ኦህዴድ ስልጣን ይዟል ያለው አስተሳሰብ ማለት ነው። ኦህዴድ አሁን ስልጣን ይዟል። ስለዚህ አንድ ጊዜ ኦህዴድ እጅ ስልጣን ስለገባ ከተቻለ በስልጣን ማነው በምርጫ፣ ካልተቻለ በኃይል ይሄ አገዛዝ መቀጠል መቻል አለበት። ማለትም ይሄ ስርዓት ይሄ እውነታ መቀጠል አለበት። ኦህዴድ በምንም ተአምር ይሄንን ስልጣን አሳልፎ መስጠት የለበትም። የመጀመሪያው አማራጭ እርግጥ በምርጫ ስልጣኑን ማስቀጠል ነው። እሱ ማይሆን ከሆነ ግን በኃይል መቀጠል አለበት።
እዚህ ላይ ግን አሁን ግልጽ ለማድረግ አሁን ለውጥ መጥቷል ተብሎ በለውጥ ውስጥ ነው ያለነው። አንዱ የለውጡ መገለጫ የኢህአዴግ አስተሳሰብ ከዚህ በፊት የነበረው ከለውጡ በፊት የነበረው በጣም ብሔርተኛ የነበረ ድርጅት፣ ክልሎችንም በብሔርተኝነት ከፋፍሎ የሚገዛ ተብሎ ነበርና አሁን ግን የለውጥ መሪዎች ተናግረውም የተወደደላቸው ህዝቡም የተከተላቸው ህብረ ብሔራዊነትን በተለይ ኢትዮጵያዊነትን አጉልተው በማሳየታቸውና ይህንን ተግባራዊ ለማድረግ በመሄዳቸው ነው ይሄ ይታያልና ከዚህ ጋር እንዴት ነው ያንተን አስተሳሰብ?
እንግዲህ የሚባለውና የሚሰራው ሌላ ጉዳይ ነው። አንድ ነገር ይባላል፣ የሚተገበረው ሌላ ነው። ሁል ጊዜ ይሄ በኢትዮጵያ ውስጥ ብቻ ሳይሆን በመላው ዓለም ላይ ያለ በፖለቲከኞች ዘንድ ያለ ችግር ነው። አንድ ነገር ይባላል፣ ሌላ ነገር ይተገበራል። አሁንም ለማለት የፈለግኩት እኛ እንደ ችግር የቆጠርነው በስልጣን ማነው በምርጫ ወደ ስልጣን መምጣት የሚፈልገውን የኦሮሞ ብሔራዊ ኃይል አይደለም። እሱ አይደለም ችግሩ። በምርጫ በኩል ወደ ስልጣን መምጣት ከቻለ መብቱ ነው። እሱን እንደ ገዢ አንመለከተውም፣ እንደ አስተዳዳሪ ነው። በዲሞክራሲያዊ መንገድ እንቀበለዋለን፣ የኛ ብለን እንቀበለዋለን። በአመለካከቱም ባንስማማ ማለት ነው። ለምን በዲሞክራሲ በምርጫ ሂደት ውስጥ ስለመጣ ማለት ነው። በህዝብ ፍቃድ ውስጥ ስለመጣ እኛ የተረኝነት እንደ ችግር እንቆጥረው ተረኝነት እንደ ችግር እንቆጥረው በኃይል መጫን አለበት ከተባለ ነው። አሁን ቅድም እንዳልኩ አንድ ጊዜ ስልጣኑ ኦህዴድ እጅ ገብቷል። ይሄ ማለት በቀጥታም ሆነ በተዘዋዋሪ በኦሮሞ እጅ ገብቷል። ኦሮሞ ደግሞ ለረዥም ጊዜ ሲጨቆን ሲገፋ የኖረ ህዝብ ነው። አሁን ይሄንን እድል ካገኘ ያ የተገፋበትን ዘመን የተጨቆነበትን ዘመን ማካካስ አለበት። ስለዚህ ኦህዴድን ወደድነውም አልወደድነውም ማጠናከር አለብን። ኦህዴድ በኦህዴድ ዙሪያ ተሰባስበን አንድ ኃይል መገንባት አለብን የሚል እሳቤን ነው የተረኝነት እሳቤ ያልኩት። ቅድም እስር ቤት ውስጥም እንደዚህ አይነት እሳቤ ነበር። በአጋጣሚ በእጃችን ላይ ስልጣን ቢወድቅ እኛ በምንፈልገው መስመር ያለ ኃይል ላይ ስልጣኑ ቢወድቅ እንደግፈዋለን። ይሄ ዲሞክራሲያዊ አጀንዳ በሁለተኝነት ደረጃ የሚቀመጥ ነው የሚል እሳቤ ነበር። በተለይ የምናወራረደው የታሪክ ዕዳ አለ። የምናወራረደው የታሪክ ዕዳ አለ። በታሪክ ውስጥ በደል ተፈጽሟል። ያ መጣጣት አለበት፣ መወራረድ አለበት የሚል እሳቤ ነበር። እስር ቤት ውስጥም ይሄን አብረን ስንኖር እዛው እስረኛ ሆነንም ስንነጋገርበት ስንከራከርበት የኖርነው ጉዳይ ነው። ስለዚህ ይሄን ነው ያልኩት። እስር ቤት ውስጥ አንድን አምባገነናዊ ስርዓት ስንታገል ተገናኝተናል። ያንን አምባገነናዊ ስርዓት ስንታገል ሁለታችንም ለፍትህ ነው የታገልነው። ግን ያ አምባገነናዊ ስርዓት ሲፈርስ የምንፈልገው ነገር ግን ይለያያል። አንዳንዶቻችን እንዳልኩት ለመብት ለሁሉም መብት ለእኛ ለቆምንለት መስመር ብቻ ሳይሆን እኛ ለማናምንበት መስመር ለቆሙት ኃይሎች መብት መከበር ታግለናል። ሌሎች ደግሞ ለራሳቸው እቺ specific ለሆነችው መስመራቸው የታገሉ አሉና በዛ መልክ ነው የእስር ቤት ውስጥ የነበሩትን ሰዎች በዛ መንገድ መመልከት አለብን ብዬ አስባለሁ።
አዎ፣ ግን በእስር ቤት ለምሳሌ በምትሆኑበት ጊዜ አብዛኛው በተለይ የእስር ቤት ውስጥ ብዙዎቹ በተለይ ፕሮፌሰር ብርሃኑም መጽሐፋቸው ላይ ጽፎታል። አብዛኛው ኦሮሞ እስረኞች ነበሩ እስር ቤት ውስጥ ብለው እና በዚህ አሁን በኦሮሞ ብሔርተኝነታቸው ወይም ደግሞ በማንነታቸው ምክንያት ብዙ ጥቃት የደረሰባቸው ሰዎች እስር ቤት ሆነው የቁጭት ንግግር ሲናገሩ ሊሰማ ይችላል። ግን አሁን ሲወጡ እነዛ ሁሉ ወጥተው ወይም ደግሞ የኦሮሞ ብሔር ተወላጅ በሙሉ የአንድ ፓርቲ ደጋፊ ነው ወይም ደግሞ የስልጣን ላይ ያለው ፓርቲ ደጋፊ ነው ማለትም አይቻልም። አሁን በብሔር በፖለቲካ እንኳን ብናይ የእናንተ ፓርቲ አለ፣ የእናንተ ደጋፊዎች አሉ፣ የኦዴፓ ደጋፊዎች አሉ፣ ሌሎች ፓርቲዎች እነ ኦነግ አሉ፣ የተለያዩ ፓርቲዎች አሉ። በተለያየ ፓርቲ ውስጥ ነው ያሉት አሁን። ስለዚህ በዛ ቦታ የተናገሩትን ነገር እንደ ምክንያት አድርገን የኦሮሞ ጊዜ መጣ ብሎ ለመናገር ምናልባት ይሄ ምን ያክል ያስኬዳል?
አዎ፣ እኔ ይሄ ተረኝነት አስተሳሰብ የሚለው አሁን ከብዙ ሰዎች የሚሰማው ትርክት መገለጫው ምንድን ነው? እንደዚህ ለማለት ያበቃን ነገር ምንድን ነው? ወንድሜ እስክንድርም እንደማይክደው በዚህ ውስጥ ከፍተኛ አስተዋጽኦ ያበረከተው የኦሮሞ ወጣት መሆኑን ማንም የሚክድ ያለ አይመስለኝም። ይህ ማለት አሁንም በሌላ እንዳይወሰድ ማንም አልታገለም ማለት አይደለም።
ሁሉም ኢትዮጵያዊ በየቦታው ሞቷል። ያው
ግን ዓለምም የሚያውቀው ኢትዮጵያ ሕዝብም በትክክል የሚያውቀው ባዶ እጁን በሺዎች በሺዎች አይደለም በመቶ ሺዎች የሚቆጠሩ የኦሮሞ ወጣቶች እስከ አፍንጫው የታጠቀ ሰራዊት ፊት ቆመው ነፍሳቸው በነፍሳቸው ተወራርደው ነው ብዙ ለውጥ ያመጡት። በአንድ ቀን በኦሮሚያ ምድር 2224 ቦታዎች የመንግስት ተቃውሞ ሰልፎች ተደርገዋል። ይሄ በየትኛውም ዓለም ተደርጎ ይታወቃል ብዬ አላስብም። Documented የሆነ ነገር ነው። 2224 ቦታዎች በአንዲት ቀን በመንግስት ላይ ተቃውሞ ተደርጓል በኦሮሚያ ውስጥ። ለዚህ በመቶዎች የሚቆጠሩ ልጆች ወድቀዋል በዕለቱ ማለት ነው፣ በሁሉም ስፍራዎች። እና ይህንን አሳንሰን ማየት አንችልም፣ ልናሳንስ አንችልም። ዓለም የሚያውቀውን ነገር ልናሳንስ አንችልም። በእስር ቤት የነበረ ደግሞ የሚታወቅ ነገር ነው። 90 ምናልባት ትክክለኛ data ው ምን እንደሆነ ምናልባት አሁን ማዕከላዊ የነበረ መዝገብ ዛሬ ቢገኝ ከ90 ወይም ከዛ በላይ percent የኦሮሞ ታሳሪ ነው የነበረው። ይሄም እውነት ነው። ሌላው አስተዋጽኦ አላበረከተም አይደለም። ቢሮ ውስጥ ሆኖ በቢሮክራሲው አማካኝነት ባለበት ቦታ ሁሉ ታግሏል። ወደ መጨረሻው አካባቢ ደግሞ እያንዳንዳችንን ፎቶግራፋችንን ይዞ ወጥቶ ህዝቡ ይለቀቁልን፣ ጥያቄያቸው ትክክል ነው፣ የታገሉለት ዓላማም ለፍትህ ነው፣ ለሀገር የሚበጅ ነው፣ ለዲሞክራሲ ነው፣ ለሰው ልጆች እኩልነት ነው፣ መፈታት አለባቸው ብሎ ፎቶግራፋችንን ይዘው በመላ ሀገሪቱ ሰላማዊ ሰልፍ አድርገዋል። የኔን ፎቶግራፍ ይዘው ባህር ዳር ላይ፣ ጎንደር ላይ፣ የተለያዩ የአማራ ክልሎች አካባቢ ወጥተዋል። በእኔ ምክንያት ብዙ ልጆች ታስረዋል። ብዙዎች ምናልባት ህይወታቸውን አጥተዋል። ይሄ እውነት ነው። ማንም አልታገለም አይደለም። Magnitude ኡ አንድ አይደለም በሚለው ግን መስማማት ያስፈልጋል። ያንን ሁሉ ካደረገ በኋላ ግን እኔ ስልጣን ሊያዝ እኔ እንደዚህ ልሁን ብሎ እዛ ሁሉ ዋጋ ሲከፍል ከነበረ ሰው ውስጥ ምንም ቦታ ያገኘ ሰው የለም። እውነት ለመናገር ከሆነ አሁን ባለው መንግስት ቦታ አግኝተዋል የሚባሉ ሰዎች እንደውም ጭራሽ ከናካቴው ከዳያስፖራ የጥይት ጩኸት ከማይሰማበት ስፍራ የመጡ ሰዎች ሁሉ ናቸው። በዛ በትግሉ ውስጥ ምንም ተሳትፎ ያልነበራቸው ከኦሮሞም ቢሆን ማለት ነው። እንዲህ አይነት ነገር ነው የነበረው። ተረኝነት ቢሆን ኖሮ እኛ ነን ያመጣነው፣ እኛ ነን የታገልነው፣ እኛ ነን ቦታ የሚያስፈልገን፣ ሁሉ ነገር የኛ ነው መሆን ያለበት የሚለው ነገር በተነሳ ነበር። ይሄ በድርጊት ይታያል ከተባለ በየመስሪያ ቤቱ ያለውን data መመልከት አስፈላጊ ነው። በአዲስ አበባ ደረጃም ብንሆን አሁን በክፍለ ከተሞች ደረጃ ማን ያለው ምናልባት የኢትዮጵያ ቴሌቪዥንም ሆን ብሎ ወይንም አንዳንድ ቦታዎችም አንዳንድ ፖለቲከኞችም ሆን ብለው ለምሳሌ ሚኒስትሩ ወይንም የቢሮ ኃላፊ ካለ ሌላ ብሔር ከሆነ ምክትል ቢሮ ኃላፊው ኦሮሞ ከሆነ ቴሌቪዥን ላይ ስሙ የሚጠራው የዛ ምክትል ቢሮ ኃላፊው የኦሮሞ ስም ነው የሚጠራው።
አዎ፣ በነገራችን ላይ ይሄ ስሜት የለም ማለት አይደለም።
ይሄ እንትን ለማድረግ ነው።
ይሄ
ይሄ አጉልቶ ለማሳየት ነው።
በዚህ
ያንን ስም ደጋግሞ በመጥራት ብዙ የተገኘ ከዚህ የተለየ ድጋፍና የተለየ advantage ያገኘ ለማስመሰል ነው።